ጥያቄ ተራ ቁጥር 26፣ በዮሐንስ ወንጌል ምዕራፍ 1 ከቁጥር 31 ላይ ከኔ በፊት የነበረ ሰው ከኔ በኋላ ይመጣል ብዬ ስለ እርሱ የነገርኳችሁ ይህ ነው፣ እርሱ ከኔ አስቀድሞ ነበር እና እኔ አላውቀውም ነበር ብሎ ተናግሯል። መጥምቀ መለኮት ቅዱስ ዮሐንስ እኔም አላውቀውም ነበር ሲል ምን ማለቱ ነው? መልስ፣ መጥምቀ መለኮት ቅዱስ ዮሐንስ ኢየሱስ ክርስቶስን የማያውቀው ሆኖ አይደለም። ዮሐንስ ያደገው በገዳም ሲሆን ጌታችን ያደገው በዓለም ወይም በሰፈር ነው። አላውቀውም ማለቱ ከእርሱ ጋር አልኖርኩም ሲል ነው። በመለኮቱ የእግዚአብሔር ልጅ በስጋው የድንግል ማርያም ልጅ መሆኑን ግን ያውቃል። ጌታችን በዮሐንስ ሊጠመቅ ከገሊላ ወደ ዮርዳኖስ በሄደ ጊዜ ዮሐንስ እኔ በአንተ አልጠመቅም፣ ልጠመቅ ያስፈልገኛል፣ አንተም ወደ እኔ ትመጣለህ ብሎ የከለከለው ነበር። ማቴዎስ 3 ከቁጥር 13 እስከ 14። የዮሐንስ ወንጌል ዮሐንስ ወደ እርሱ የሚመጡትን ብዙ ሰዎችን እያጠመቀ ኢየሱስ ክርስቶስ ግን እኔ በአንተ ልጠመቅ ያስፈልገኛል ነው ያለው። የእግዚአብሔር ልጅ ክርስቶስ መሆኑን ስላወቀ ነው የከለከለው። ጥያቄ ተራ ቁጥር 62፣ የጌታ ስጋ ከሰማይ የወረደ አይደለም ከድንግል ማርያም የተገኘ ነው እንጂ። ይህን ያለው ቅዱስ አባት ማን ነው? ሀ ቅዱስ ዮሐንስ አፈወርቅ፣ ለ ቅዱስ ቄርሎስ፣ ሐመሩ ሐ ቅዱስ አባ ጊዮርጊስ ዘጋስጫ፣ መ ቅዱስ አባ ጽጌ ድንግል። መልስ ለቅዱስ ቄርሎስ ነው። ጌታችን ከሰማይ የወረደ እንጀራ እኔ ነኝ፣ ከዚህ እንጀራ የሚበላ ለዘላለም ሕያው ሆኖ ይኖራል ማለቱም ከሰማይ የወረደ ቃል ከሰማይ ካልወረደው ስጋ ጋር የተዋሃደ ምግብ መሆኑን ለመናገር ነው እንጂ ከሰማይ የወረደ የቃል አካል ብቻውን የሚበላ ሆኖ አይደለም። ጥያቄ ተራ ቁጥር 63፣ እግዚአብሔር ለሰዎች ከበኩራት ሕግ አስቀምጧል። ከእንስሳት የመጀመሪያውን፣ ከልጅም የመጀመሪያ ልጅን፣ ከእህልም እንደዛው። በሌላስ በኩራት ከምን ይወጣል? መልስ፣ ተቀጣሪ የመጀመሪያ ወር ደሞዙን፣ ነጋዴም የመጀመሪያ ትርፉን፣ የመጀመሪያ የደሞዝ ጭማሪህን፣ የመጀመሪያ የትርፍ ሰዓት ክፍያህን፣ የመጀመሪያ የመነሳሻ ክፍያህን ለእግዚአብሔር ከሰጠን የበኩራት ሕግ በዘመናችን ፈጸምን ማለት ነው። ጥያቄ ተራ ቁጥር 64፣ ከዘጠኙ የጌታ በዓላት አንዱና ጌታ ካደረጋቸው ታምራት በክብረ በዓልነት ቤተ ክርስቲያን የምታከብረው ነው። ይህ በዓል የትኛው በዓል ነው? በጥንት የሚከበርበት ወርና ዕለት መቼ ነው? መልስ፣ የቃና ዘገሊላ በዓል ሲሆን የሚከበረው ጥር 12 ነው። ነገር ግን የጥንት የሚከበረው የካቲት 23 ነበር። ያን ጊዜም ጾም ስለሚሆን እንደዚሁም የውሃን በዓል ከውሃ በዓል ለማክበር ጥምቀት በዋለ በማግስቱ ከጥምቀት ጋር ይከበራል። ጥያቄ ተራ ቁጥር 64፣ እኚህ ባልና ሚስት እናት አባት የሌላቸው የሚራራ ድሆች የሚመግቡ እንግዳ የሚቀበሉ ቁርባን መስዋዕት የሚያቀርቡ እግዚአብሔርንም የሚያገለግሉ ነበሩ። እኚህ ጥንዶች ለመንግስታቸው ልጅ ላልነበራቸው ለረጅም ጊዜ ያዝኑ ነበር። ወደ ኢየሩሳሌም በቀራንዮ ወዳለችው ቤተ መቅደስ ገብተው ይህችውም ዳግማዊ አዳም ጌታችን ኢየሱስ ክርስቶስ የተሰቀለባት ጎልጎታ ናት። በዚያ ቦታ ተንበርክከው ጸለዩ። የጸሎታቸውን ምላሽ ላይ ሰጥቷቸዋል። ይህ በጸሎት የተወለዱት ማን ናቸው? ጻድቁ አቡነ ሀብተ ማርያም፣ ለአባታችን ገብረ ክርስቶስ፣ መ አባ ሙሴ ጸሊም፣ መ መልስ የለም። አባታችን ገብረ ክርስቶስ ናቸው። እናታቸው መርጌዛ፣ አባታቸው ቴዎዶሲዮስ ይባላሉ። አባታቸውም የቁስጥንጥንያ ንጉስ ነበረ። ጥያቄ ተራ ቁጥር 65፣ የዮሐንስ ወንጌል ቤተክርስቲያን የአዲስ ኪዳን ኦሪት ዘፍጥረት ትለዋለች። ይህ ካሰባለው ምክንያት ሁለቱን ጥቀሱ። መልስ፣ ዮሐንስ ወንጌልና የኦሪት ዘፍጥረት መጽሐፍ የሚመሳሰሉበት ነገሮች ስላሉ ነው። አንደኛ፣ ኦሪት ዘፍጥረት የሚጀምረው በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ብሎ ነው። ዮሐንስ ወንጌልም ሲጀምር በመጀመሪያ ቃል ነበረ ብሎ ነው። ሁለቱም የሚጀምሩት በመጀመሪያ ብለው ነው። ነገር ግን ሁለቱም በቃል ደረጃ ቃሉ ቢመሳሰልም በሚስጥርና በትርጉም ግን ይለያያሉ። ሁለት፣ ኦሪት ዘፍጥረት ማለት ስለ እግዚአብሔር ፍጥረት የሚናገር ማለት ነው። ዮሐንስ ወንጌል ደግሞ እግዚአብሔር የፈጠራቸውን ጠቅልል አድርጎ ሁሉ በእርሱ ሆነ ይላል። ሶስት፣ ኦሪት ዘፍጥረት ምዕራፍ 2 መጀመሪያ ተጋቢ ሙሽሮች አዳምና ሔዋንን እናገኛለን። በዮሐንስ ወንጌል ምዕራፍ 2 ስንመጣ ደግሞ የቃና ዘገሊላን ሰርግ የሁለቱን ተጋቢ ሙሽሮች ይገኛሉ። ሌሎችም በርካቶች ምክንያቶች ናቸው። ጥያቄ ተራ ቁጥር 66፣ የማቴዎስ ወንጌል 16 ከቁጥር 5 እስከ 12 ከሰማይ ምልክትን ልታሳየኝ እንወዳለን ሲሉ ምን ማለታቸው ነው? መልስ እንደ ሙሴ መና አውርደህ ደመና ጋርደህ ከጭንጫ ውሃ አፍልቀህ እንደ ኤልያስ ሰማይ ለጉመህ እሳት አዘንበህ ጠላት አጥፍተህ እንደ ኢያሱ ፀሐይ አቁመህ በረድ አዘንበህ ጠላት አጥቅተህ ማየት እንፈልጋለን ሲሉ ነው። ጥያቄ ተራ ቁጥር 67 ይህ ዘመን ንስሐ ለሚፈልግ ሰው የተዘጋጀ ነው ያሉት ቅዱስ አባት ማን ናቸው? ሀ ቅዱስ ዮሐንስ አፈወርቅ፣ ለ ቅዱስ ጳውሎስ በወንጌሉ፣ ሀ ቅዱስ ዮሐንስ ዘእስክንድርያ፣ መ አቡነ ሽኖዳ ሳልሳዊ። መልስ ቅዱስ ዮሐንስ ዘእስክንድርያ በሃይማኖተ አበው ላይ ይህን ብለዋል። ይህን ማለት ንስሐ ለመግባት እኛ ወደን ፈቅደን ወደ እግዚአብሔር ከቀረብን ቆሽሸናል ብለን የንጽህና የቅድስና መሀር ራሱ አለ። ደክመናል ብንለው እናቱን እንመርኮዛለን። አርቦናል ብንለው ስጋውን ያበላናል። ጠምቶናል ብንለው ደሙን ያጠጣናል። ርስት አጥተናል ብንለው ገነት ያገባናል። ብቸኞች ነን ብንለው በመላእክቱ ያጅበናል። ጥያቄ ተራ ቁጥር 68 በአምስቱ ቆቀር ዕጣን የአምስቱ ኪዳናት ምሳሌ ናቸው። እነዚህ አምስቱ ኪዳን የሚባሉትን ዘርዝሩ። ዘጠኙ ዕፅወ ዕጣን የሚባሉትን ምን ምን ናቸው? መልስ አምስቱ ኪዳናት የሚባሉት አንደኛ ቁርባነ አቤል፣ ሁለተኛ መስዋዕተ ኖህ፣ ሶስተኛ ሂሩተ አበውና መባዓ ይስሐቅ፣ አራተኛ ተልእኮተ ሙሴ ወአሮን፣ አምስተኛ ክህነተ መልከ ጼዴቅ። ዘጠኙ ዕፅወ ዕጣን የሚባሉት አንደኛ ሚአ፣ ሁለተኛ ዶሪራ፣ ሶስተኛ ኦድ፣ አራተኛ ሲሊከ፣ አምስተኛ መስተከ፣ ስድስተኛ ሲሂን፣ ሰባተኛ ስንድሮስ፣ ስምንተኛ እበሚ፣ ዘጠነኛ ቅናታሙ ናቸው። ጥያቄ ተራ ቁጥር 69። ከሁላችን እናት ከቅድስት ድንግል ማርያም የስንዴ አዝመራ በሚታጨድበት ወራት ከዱር ሮቤል ያገኛት የበረሃ እንኮይ ምሳሌዋ ነው። ዘፍጥረት 30 ቁጥር 14 እስከ 18። ይህም አንድምታው ምንድን ነው? ጥያቄ መልስ ያዕቆብ የበኩር ልጅ የሆነው ሮቤል ስንዴ በሚታጨድበት ወራት በእርሻ ውስጥ እንኮይን አግኝቶ መወለድን ላቆመች ለእናቱ ለልያ አመጣላት። ራሔልም አይታ እህቷ ሊያን ልጇ ሮቤል ያመጣላትን እንኮይ እንድትሰጣት ስትጠይቃት ሊያ ልትሰጣት ፈቃደኛ ባለመሆኗ ያን ጊዜ ራሔል እህቷ ሊያን ወደ ያዕቆብ እንድትሄድና በባሏ ምትክ እንኮይን እንድትሰጣት ጠየቀቻት። እርሷም በቀረበላት ምርጫ ተስማምታ እንኮዩን ከሰጠቻት በኋላ ወደ ያዕቆብ ሄዳ ተስፋዋን ያለመለመ ሐዘኗን ወደ ደስታ የለወጠ ወንድ ልጅ ጸንሳ ወለደች። ልጇም በእንኮይ የተገዛ ዋጋ በመሆኑ ስሙን እግዚአብሔር ዋጋዬን ሰጠኝ ስትል ይሳኮር ብለዋለች። ልጅ መውለድን አቁማ ፍሬ በማጣት በሐዘን የነበረችው ልያ በእንኮይ ምክንያት ተስፋዋ ለምልማ የእንኮይ ዋጋ ብላ ስም ያወጣችለት ደስ የምትሰኝበት የማኅፀኗ ፍሬ ልጅነት እንዳገኘች ሁሉ ለ5500 ዘመን ከልጅነት ጸጋ ተለይተው በመጽሐፈ ደይን ወድቀው በእግረ አጋንንት ተረግጠው የሃይማኖት የምግባር ፍሬ ከማፍራት ርቀው በሐዘን በቀቢጸ ተስፋ ስለነበሩ ለሰዎች ልጆች አምላከ ነዳያን ወተስፋ ቅጹባን ቅውጻን የተባለ አካላዊ ቃል ክርስቶስ በውስጥ በአፋ በነፍስ ወሥጋ ንጽሕት ከሆነች ከቅድስት ድንግል ማርያም ተወልዶ ልጅነቱን በመመለሱ ምዕመናን ከጎኑ በፈሰሰ ማየ ገቦ በጥምቀተ ተወልደው የሃይማኖት የምግባር ፍሬን የሚያፈሩ ሆነዋል። ቅድስት ድንግል ማርያምን ሊቃውንት ሮቤል ባገኛት በእንኮይ እንጨት መስለው አስተምረዋል። ጥያቄ ተራ ቁጥር 70 ከሚከተሉት አማራጮች ውስጥ አንዱ በንጽህና ልቦና ማድረግ ውስጥ ይመደባል። ሀ ጣዕመ ዝማሬ፣ ለ ኩነኔ፣ ሀ ፍቅር፣ መ ንጻሬ መላእክት። መልስ ንጻሬ መላእክት። ጥያቄ ተራ ቁጥር 71 የሰማዕታት ደራጊዎች የሚባሉትን በዝርዝር አስቀምጥ። መልስ ከሃዲያን ነገስታት፣ ኤሌዋውያን መኳንንት፣ ጣዖታውያንና መናፍቃን፣ አረማውያን ፈላስፎች ናቸው። ዳራጊ በሰማዕት ሰዎች ላይ የሚሰለጥኑት ማለትም ሰማዕትነት እንዲቀበሉ የሚያደርጓቸው አካላት ናቸው። ተደራጊ ሰማዕትነት የሚቀበሉት፣ መደራጊያ ሰማዕት የሚሆኑበት ቁስ ለምሳሌ የፈላ ውሃ፣ ሰይፍ፣ እሳት፣ ወገዝ። ጥያቄ ተራ ቁጥር 72 የማቴዎስ ወንጌል ምዕራፍ 5 ከቁጥር 5 ላይ የዋሆች ብፁዓን ናቸው ምድርን ይወርሳሉና ሲል ምን ማለቱ ነው? መልስ ከየዋሃት ጠባያዊ የደረሱ ንዑዳን ክቡራን ናቸው። አንድም ሰውነታቸውን መክረን አስተምረን ማኖር እንደምን ይቻለናል ብለው በምክረ ካህን በፈቃደ ካህን የሚኖሩ ሰዎች ንዑዳን ክቡራን ናቸው፣ በምድር መንግስተ ሰማያትን ይወርሳሉና ሲል ነው። ጥያቄ ተራ ቁጥር 73። ትውፊቶችን በክርስትና ጉዟችን መጠቀማችን የግድ ነው። ምክንያቱም በመጽሐፍ ቅዱስ ላይ ስለ ሁሉም ነገር አልተጻፈምና። አባቶቻችን ሐዋርያት ሃይማኖትን ለእኛ ያወረሱን በጽሁፎችና በትውፊቶች ነው በማለት የተናገረ ቅዱስ ማን ነው? ሀ ቅዱስ ኤጲፋንዮስ የቁስጥንጥንያው ሊቀ ጳጳስ፣ ለ ቅዱስ ባስልዮስ ታላቁ፣ ሐመሩ ሐ ቅዱስ ዮሐንስ አፈወርቅ፣ መ ቅዱስ ኤጲፋንዮስ የሰላሚስ የቆጵሮስ ሊቀ ጳጳስ። መልስ ቅዱስ ኤጲፋንዮስ የሰላሚስ የቆጵሮስ ሊቀ ጳጳስ የነበረው። የአክሱም መንግስት ወደ ላስታ ሲዘዋወር፣ ጥያቄ ተራ ቁጥር 74። የአክሱም መንግስት ወደ ላስታ ሲዘዋወር በዛጉዌ ወይም በላስታ የነገሱት ነገስታት 11 ናቸው። ስማቸው በዝርዝር አስቀምጡ። መልስ ሀራ ተክለ ሃይማኖት፣ ጠንጠውድም፣ ጃን ስዩም፣ ግርማ ስዩም፣ ወራሪ ሀርቤ፣ ቅዱስ ይምርሃነ ክርስቶስ፣ ቅዱስ ሀርቤ ወይም ገብረ ማርያም፣ ቅዱስ ላሊበላ፣ ቅዱስ ነአኩቶ ለአብ ይትባረክ ይባላሉ። የእነዚህ ነገስታት የግዛት ዘመናቸው በአጠቃላይ 333 ዓመት ይሆናል። ይኸውም ከ922 እስከ 1268 ዓመተ ምህረት ማለት ነው። ከእነዚህ ነገስታት መካከል ስመ ጥሩ የሆነው ለመላው ዓለም የታወቀው ቅዱስ ላሊበላ ነው። ጥያቄ ተራ ቁጥር 75። ማለዳም ሰማዩ ደምሮ ቀልቷልና ዛሬ ይዘንባል ትላላችሁ። ሰማዩን ፊትማ መለየት ታውቃላችሁ፣ የዘመኑንስ ምልክት መለየት አትችሉምን? የቅዱስ ማቴዎስ ወንጌል ምዕራፍ 16 ከቁጥር 3 ላይ የዘመኑን ምልክት ሲል ምን ማለቱ ነው? መልስ የዘመኑ ምልክት ማለት የክርስቶስ መወለድ ነው። የተቆጠረው ሱባዔ፣ የተነገረው ትንቢት፣ የተሰጠው ተስፋ መድረሱን እኔ ዓለምን ለማዳን እንደመጣሁ እንዴት አታምኑም አታውቁም ሲላቸው ነው። ጥያቄ ተራ ቁጥር 76። ሕፃናትን በማህፀን ለሚፈጥራቸው ለእርሱ ጠቢብ መባል ይገባል እንጂ ለእኛማ ደናቁርት አላቂዎች መባል ይገባል ያለው ቅዱስ አባት ማን ነው? ሀ ቅዱስ ዮሐንስ አፈወርቅ፣ ለ ቅዱስ ያሬድ፣ ሐመሩ ሐ ቅዱስ አትናቴዎስ፣ መ ቅዱስ አግናጢዎስ ምጥው ለአንበሳ። መልስ ለቅዱስ ያሬድ። ጥያቄ ተራ ቁጥር 77። የትውልድ ቦታቸው ሸዋ አንኮበር ሲሆን አባታቸው ንጉሥ አጼ ይኩኖ አምላክ ነው። 22 ዓመት ተረግዞ ኖሮ በኋላ በጸሎታቸው ኃይል ጺምና ጥርስ ያለው ልጅ እንዲወልድ ያደረጉት፣ ታቦተ ጽዮንን 40 ዓመት ያጠኑ አንበሳ 7 ዓመቷ ያስቀዱት፣ ነገስና ንቀው የመነኑ እኒህ ጻድቅ አባት ማን ይባላሉ? የእረፍታቸው ቀንስ መቼ ነው? መልስ አቡነ አላኒቆስ ይባላሉ። ጥቅምት 21 ቀን እረፍታቸው ነው። ምንጭ ማይበራዚዮ ገዳም የሚገኘው ያልታተመ የአቡነ አላኒቆስ ገድል የቅዱሳን ታሪክ 87 ገጽ። ጥያቄ ተራ ቁጥር 78። እናንተ እስከ 4 ወር ድረስ መከር ይሆናል የምትሉት አይደለምን? እነሆ እላችኋለሁ፣ ዓይናችሁን አንሱ፣ መከሩንም ሊደርስ እንደገረጠ ምድሩን ተመልከቱ። የዮሐንስ ወንጌል ምዕራፍ 4 ከቁጥር 35። እዚህ ላይ 4 ወር ሲል ምን ማለት ነው? መልስ 4 ወር የሚለው በአንደምታው ትርጓሜያችን እንዲህ ተገልጧል። እስከ አራተኛው ዘመን ስጋዌ ይደረጋል። አራት ዘመናት የተባሉትም አንደኛ ዘመነ አበው ከአዳም እስከ ሙሴ፣ ሁለተኛ ዘመነ መሳፍንት ከሙሴ እስከ ዳዊት፣ ሶስተኛ ዘመነ ነገስት ዳዊት ከነገሰበት ጊዜ ጀምሮ እስራኤላውያን ተማርከው ወደ ባቢሎን እስከወረዱበት፣ አራተኛ ዘመነ ካህናት እስራኤል በባቢሎናውያን የተማረኩበት ጊዜ ጀምሮ ክርስቶስ እስከተወለደበት ያሉት ዘመናት ናቸው። ስለሆነም በአራተኛው ዘመን በዘመነ ካህናት ክርስቶስ ተወልዷልና ሰው ሆኗልና ማለት ነው። ጥያቄ ተራ ቁጥር 79። ይህ ደብር በወሎ ክፍለ ሀገር በላስታ አውራጃ በቡግና ወረዳ የሚገኝ ድንቅ ደብር ሲሆን ጥንት የዚህ ቦታ ስም መካነ ሎዛ ይባል ነበር። መካነ ሎዛ ማለት ረድኤት የበረከት ቦታ ማለት ነው። በመሆኑም አሁን የደብሩ ስሙ ማን ይባላል? ሀ ይምርሃነ ክርስቶስ፣ ለ ብልበላ ጊዮርጊስ፣ ሐመሩ ሐ እሸተ ማርያም። ለ ብልበላ ጊዮርጊስ። ጥያቄ ተራ ቁጥር 80። ትውልድ ሀገሯ ትግራይ ክፍለ ሀገር ሲሆን በሰጋጅነቷ የተመሰከረላት ባህታዊት እናት ነች። በስሟ በትግራይ ክፍለ ሀገር ሽሬ ትህታይ አዳቦ ቤተ ክርስቲያን ተሰርቶላታል። አጽሟም በዚሁ ቤተ ክርስቲያን ይገኛል። ስለሆነም ይህች ቅድስት እናት ስሟ ማን ይባላል? መልስ ቅድስት መክብብ ድንግል። ጥያቄ ተራ ቁጥር 81። ኢየሱስም ወደ ፊልጶስ ቂሳርያ ሀገር በደረሰ ጊዜ ደቀ መዛሙርቱን ሰዎች የሰው ልጅ ማን እንደሆነ ይሉታል ብሎ ጠየቀ። የቅዱስ ማቴዎስ ወንጌል ምዕራፍ 16 ከቁጥር 13 ላይ። ሰዎች የሰው ልጅ ማን እንደሆነ ይሉታል ብሎ የጠየቀበት ምክንያት ለምንድን ነው? መልስ፣ የመጀመሪያው ሰው ራሱን እንድንጠይቅ ለመምህራን አርአያ አብነት ለመሆን ነው። ዋና ዓላማው ግን ራሳቸው ሐዋርያት ሳይቀሩ ክርስቶስ በትክክል ስላልተረዱት በሕዝቡ አስመስሎ ጥያቄያቸውን ሊመልስላቸው ስለፈለገ ነው። ጥያቄ ተራ ቁጥር 82፣ መጽሐፍ ቅዱስ ስንት እጅ ስራ አለው? ሀ 7፣ ለ 5፣ ሐ 1፣ መ 3። መልስ 3። እነሱም 1 ንባብ፣ 2 ትርጉም፣ 3 ምስጢር። ንባቡን የምንረዳው በትርጓሜ ነው። ትርጓሜውን የምናስተውለው በምስጢር ነው። ጥያቄ ተራ ቁጥር 83፣ በዘመነ ሱስንዮስ 5 ዓመት ያለ ምግብ ታስረዋል። 5 ዓመት የተሰጣቸው ምግብ ሳይበላሽ የተገኘ 482 ዓመት የኖሩ በኢትዮጵያ ረጅም ባለ ዕድሜ በ17ኛው ዘመን ያረፉ ይህ ቅዱስ አባት ማን ይባላሉ? መልስ፣ ጻድቁ አባታችን አቡነ ዘርአ ብሩክ ይባላሉ። ጥያቄ ተራ ቁጥር 84፣ ኦሪት ዘፍጥረት ምዕራፍ 24 እንደሚያስነብበን ለይስሐቅ ሚስት ለማጨት አገልጋዩ ኢዩአብር ማጫ ይዞ ሄዷል። ከነዛም ልጇ ሁለት ወቄት ወርቅ ጉትቻ ልብሷታል። እነዚህ ያለበሳት ሁለት ወቄት ወርቅ ጉትቻ ለእመቤታችን ቅድስት ድንግል ማርያም በምን ይመሰላል? መልስ፣ እመቤታችን ቅድስት ድንግል ማርያም በጆሮ የሰማችው ተፈሥሒ ፍሥሕት ምልዕተ ጸጋ፣ ጸጋን የተሞላች ደስተኛይቱ ሆይ ደስ ይበልሽ ያለውና ቡርክት አንቺ እምአንስት ከሴቶች መካከል የተባረክሽ ነሽ የሚለው ሁሉ ሁለት የብስራት ቃል ምሳሌ መሆናቸውን ሉቃስ 1:28 ጥንታውያን ሊቃውንት አስተምሯል። ጥያቄ ተራ ቁጥር 84፣ የቅዱስ ዮሐንስ ወንጌል በያዘው ሃይማኖታዊ ምስጢር መሰረት ከተሰጡት አማራጮች ውስጥ የዮሐንስ ወንጌል ስያሜ የሆነው የትኛው ነው? የወንጌላት ወንጌል፣ የሐዲስ ኪዳን ቅድስተ ቅዱሳን፣ የነፍስ ያህል ቦታ ያለው የሐዲስ ኪዳን ኦሪት ዘፍጥረት፣ ሰ ሁሉም። መልሱ ሰ ሁሉም ነው። ጥያቄ ተራ ቁጥር 85፣ የዲዮቅልጥያኖስ ሰይጣናዊ ፈተና በመቋቋም አባታዊ ኃላፊነቱን የተወጣ ሲሆን ይህን የሰማ ዲዮቅልጥያኖስ ለማስገደል በተዘጋጀበት ጊዜ ከመቃብር ማርቆስ እየገባ አቤቱ ፈጣሪ ደሜን የአንጾኪያ ሰማዕት ደም ፍጻሜ አድርጋት እያለ ይጸልይ የነበረ ደገኛ አባት ማን ነው? መልስ፣ የእስክንድርያ ሊቀ ጳጳስ ሊቁ ቅዱስ ጴጥሮስ ነው። ይህ ደገኛ ሊቅ በብፅዓት የተወለደው በጽድቃቸው ከታወቁት ከአባቱ ከቴዎድሮስና ከእናቱ ከሶፊያ ነው። ከዚህ የተነሳ በሕፃናቱ ለቤተ ክርስቲያን በመስጠቱ ብሉይና ሐዲስ ኪዳን ሲማር አደገ። የእስክንድርያ ቤተ ክርስቲያንም የትምህርት መለኮት ብስለቱን በቂ ችሎታውንና ግብረ ገብነቱን ተመለከተ። ሊቀ ጳጳስነትና ተሾመዋለች። ጥያቄ ተራ ቁጥር 86፣ የቅዱስ ማቴዎስ ወንጌል ምዕራፍ 12 ከቁጥር 31 እስከ 32 ላይ እንዲህ ይላል። ስለዚህ እላችኋለሁ ኃጢአትና ስድብ ሁሉ ለሰዎች ይሰረይላቸዋል፣ ነገር ግን መንፈስ ቅዱስ ለሰደበ አይሰረይለትም። በሰው ልጅ ላይ ቃል የሚናገር ሁሉ ይሰረይለታል፣ በመንፈስ ቅዱስ ላይ ግን የሚናገር ሁሉ በዚህ ዓለም ቢሆን ወይም በሚመጣው አይሰረይለትም። መንፈስ ቅዱስ ለሰደበ አይሰረይለትም ሲል ምን ማለት ነው? አብራሩ። መልስ፣ አንድ ሰው የመንፈስ ቅዱስን አምላክነት ከካደ መንፈስ ቅዱስ ተለየው። ሰው መንፈስ ቅዱስ ከተለየው ሰይጣን ያድርበታል። እንዴት ወደ ንስሐ ይመለሳል? አንድ ሰው ንስሐ መግባት የሚቻለው መንፈስ ቅዱስ ሲረዳው ነውና ሰው ሰውን ቢሰድበው መንፈስ ቅዱስ እንዲጸጸት ያደርገውና ወዲያውም ንስሐ ይገባል። ንስሐ መግባት የመንፈስ ቅዱስ ፍሬ ነው። አንድም ሰው ከመሳደብ መንፈስ ቅዱስን መሳደብ ቀኖናውን ቅጣቱ ይከብዳልና። ጥያቄ ተራ ቁጥር 87፣ የእግዚአብሔርን ከድንግል መወለድ አንተ ካወቅኸውማ ምኑን ልደቱ ድንቅ ሆነ ያለው የቤተ ክርስቲያን ሊቅ ስሙ ማን ነው? ሀ ቅዱስ ያዕቆብ ዘስሩግ ሶርያዊ፣ ለ ቅዱስ ኤፍሬም ሶርያዊ፣ ሐመሩ ሐ ቅዱስ አብርሃም ሶርያዊ፣ መ ማር ኤፍሬም ሶርያዊ። መልስ፣ ሀ ቅዱስ ያዕቆብ ዘስሩግ ሶርያዊ ነው። በቤተ ክርስቲያን ታሪክ በደራሲነታቸው፣ በወንጌል አገልግሎታቸው፣ በቅድስናቸው ከተመሰከረላቸው አበይት ሊቃውንት አንዱ ቅዱስ ያዕቆብ ዘስሩግ ነው። ሊቁ የተወለደው መጋቢት 27 ቀን በ433 ዓ.ም ሲሆን ሀገሩ ሶሪያ ነው። ወላጆቹ ክርስቲያኖች፣ ለዚያውም አባቱ ሊቀ ካህናት ነበር። ቅዱስ ያዕቆብ ገና በልጅነቱ ጀምሮ ጸጋ እግዚአብሔር የጠራውና በብዙ ነገሩ የተለየ ነው። ቅዱስ ያዕቆብ ዘስሩግ የ451ን የኬልቄዶንን ጉባኤ አውግዟል። ብዙ መናፍቃንን ተከራክሮ ምላሽ ሰጥቷል። በወንጌል አገልግሎት መልካም እረኝነቱን አሳይቷል። ዛሬ የምንገለገልበት መጽሐፈ ቅዳሴውን ጨምሮ በርካታ መንፈሳዊ ድርሰቶች ደርሷል። በመጨረሻም ከብዙ የተጋድሎና የቅድስና ዓመታት በኋላ በተወለደ በ72 ዓመቱ በ505 ዓመተ ምህረት አርፏል። ጥያቄ ተራ ቁጥር 89። በምድረ ግብጽ ተጋድሏቸውን የፈጸሙ፣ በመዓልትም 500 ጊዜ በሌሊትም 500 ጊዜ አቡነ ዘበሰማያትን ይጸልዩ የነበሩ፣ በ40 ቀን አንድ ጊዜ ብቻ እህል ይቀምሱ የነበሩ፣ ሙሉ ዘመናቸውን በበረሃ በታላቅ ጽሞና የፈጸሙ አባት ናቸው። ጻድቁ በጣም የሚታወቁ ከማበጡ የተነሳ እጅግ ግዙፍ በነበረ እግራቸው ነው። ለዚህ ምክንያቱ ደግሞ ስለ መድኃኔዓለም ፍቅር አልቀመጥም አልተኛም ብለው ለ18 ዓመት በመቆማቸው ነው። እኒህ ቅዱስ አባት ስማቸው ማን ይባላል? መልስ ማዕበለ ዓለም የማያናውጸው ብርቱ ምሰሶ የተባለላቸው ጻድቁ አባታችን ቅዱስ አቡነ አቡፋና ይባላሉ። ጥያቄ ተራ ቁጥር 90። ሮሜ ምዕራፍ 10 ከቁጥር 9 እስከ 11 ላይ ኢየሱስ ክርስቶስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታመን ትድናለህና፣ ሰው በልቡ አምኖ ይጸድቃልና በአፉ መስክሮ ይድናልና ይላል። እዚህ ቃል ላይ እግዚአብሔርም ከሙታን እንዳስነሳው ሲል ምን ማለት ነው? መልስ እግዚአብሔር አብ እንዳስነሳቸው፣ እግዚአብሔር መንፈስ ቅዱስ እንዳስነሳው እና ወልድ ራሱ እግዚአብሔር ስለሆነ የእርሱ የእግዚአብሔርነቱ መለኮትነቱ አምላክነቱ ነው አስነሳው። ጥያቄ ተራ ቁጥር 91። በሐዲስ ኪዳን ሃይማኖት የሚባለው ቃል ስንት ጊዜ ተጽፏል? ሀ 33፣ ለ 24፣ ሐመሩ ሐ 21፣ መ 30 24 ጊዜ። ጥያቄ ተራ ቁጥር 92። የነበረችው ቅድመ ልደተ ክርስቶስ በ500 ዓመት አካባቢ ነው። እስራኤላውያን በናቡከደነጾር ተማርከው ፋርስ ባቢሎን ወርደው ሳሉ የኬልቄዶንስ ልጅ የደጉ ኢያቄም ሚስት የሆነች እናት ናት። ይህች ቅድስት እናት በስደት ሀገር እግዚአብሔርን የምታመልክ፣ ለባሏ የምትታመን፣ ለቤተሰቦቿም ኩራት የሆነች ወጣት፣ በዚያውም ላይ እጅግ የምታምር ነበረች። ለመሆኑ ይህች ቅድስት እናት ማነች? መልስ ቅድስት ሶስና እናታችን። በተጨማሪ በዘመኑ ሕግ እናውቃለን የሚሉ ሁለት ረባናት ግን ከቅድስናዋ ሊያጎድሏት ይሹ ነበርና አልሳካላቸው ቢላቸው በሐሰት ከሰው በወገኖቿ ፊት ሞትን አስፈረዱባት። በፍርድ ፊት ቆማ ስለ እርሷ በፍጹም እንባ ወደ ፈጣሪ ትጸልይ ነበርና እግዚአብሔር ፍርዱን ላከ። ሊገድሏት በወሰዷት የኋለው ነቢዩ ቅዱስ ዳንኤል ያን ጊዜ ብላቴና ነበርና እኔ ከዚህች የተባረከች ሴት ደም ንጹሕ ነኝ ሲል ጮኸ። ይህን የሰው ዳኞችም የፍርድ ዙፋኑን ለቀውለት ሁለቱን ረባናት ለየብቻቸው አድርጎ ጠየቃቸው። ጌታ ሲፈርድባቸው አንዱ በኮክ ሌላኛው በሮማን ዛፍ ስር አለ። በዚህ ጊዜ ሕዝቡ እነዚህ ሐሰተኛ ረበናት መምህራን ስለ እርሷ ፋንታ ወግረው ገደሏቸው። እንግዲህ በጣም ይቅርታ ጠይቃለሁኝ ስለተንተባተብኩባችሁ። አንድም ደግሞ ጥያቄ እውነት ለመናገር 99 ጥያቄ ነው። ይሄ ዋናው ጥያቄ ነው። የመለየውን ጥያቄ እንቀጥላለን እና 99 ጥያቄ ነው። እኔ ግን 92 ላይ ምናምን መሰለኝ አቆምኩትኝ። እንደወረደ ነበር በአንድ አድርገን ስላልነበረ እያነበብኩላችሁ የነበር፣ ማለት ሶስት ሶስት ጥያቄ ለአንድ ማህበር ሶስት ሶስት ጥያቄ ስለነበረ እንትን ያልነው እሱን እየተከተልኩ አንድ ሁለት ሶስት ያልኩ ራሴ ነበርኩ እየሰጠ የነበረውና ስንት ላይ እንዳቆምኩ ስታደርጓሉ ማለት ትኩረቴ ንባቡ ላይ ይሆንብኝና ማለት ነውና በዛ ምክንያት ነው እንግዲህ የተዘበራረቀባችሁ ተራ ቁጥሩ። ስለዚህ አርማችሁ አስተካክላችሁ ለማድመጥ ሞክሩ። 99 ጥያቄ ነው። ይሄ ዋናው ጥያቄ ነው። ቀጣይ ደግሞ የምንቀጥለው የመለያ ጥያቄውን ነው ማለት ነው። እግዚአብሔር አምላክ እንግዲህ እኔንም ይቅር በለኝ እናንተም እያስተካክላችሁ ለማድመጥ ሞክሩ ማለት ነው እና እንቀጥል። መጨረሻ ላይ ያሉ ሶስቱ ጥያቄዎች ለመለያ ጥያቄ ያወዳደርንባቸው ናቸው ከ99ኙ ማለት ነው። 100ኛው ጥያቄ የቃና ዘገሊላ ሙሽሮች ስማቸው ማን ይባላል ነው። ጵርስቅላ እና ዮስጦስ ይባላሉ ማለት ነው። እንግዲህ ከላይ እንዳልኩት ባኮላተፍኩባችሁ ሁሉ በሁሉም ነገር ይቅርታ አድርጉልን። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።